በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የእናታችን የድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ እንግዲህ ዛሬ የመስቀሉን በተመለከተ ድራማ ይዤላችሁ መጥቻለሁ ማለት ነው። ድራማውን በአክብሮት እንድትከታተሉት እጋብዛችኋለሁ። እንግዲህ የመስቀሉ ፍቅር ያላችሁ፣ ስለ መስቀሉ መመስከር የምትችሉ ልጆች፣ መስቀሉ የት ተገኘ፣ ታሪኩስ እንዴት ተጀመረ የሚለው እንግዲህ ከዚህ ቀጥሎ የምታዳምጡት ይሆናል ማለት ነው። መልካሙን ነገር ተመኘውላችሁ። Subscribe በማድረግ ትተባበራላችሁ።
ስለ ክርስቶስ፣ ስለ ክርስቲያኖች ታሪክና ስላደረጋቸው ተአምራቶች፣ ስለ ሰው ልጆች ፍቅር ብቻ መገረፉን፣ መሰቀሉን፣ መሞቱን፣ መነሳቱን፣ ማረጉን፣ ዳግም መምጣቱን በሚመስጥ ቃና ተናገረ። ንጉሥ ቆስጠንጢኖስም የክርስቶስ ፍቅር ገብቶት በተመስጦ የተቆረጠውን እጁን የቶማስ ዘመራስን እጅ ሲስም መልኩ እንደ ፀሐይ አበራ። በኢየሱስ ክርስቶስም አምኖ በ337 ዓመተ ምህረት ተጠመቀ። ክርስቲያንም የብሔራዊ ሃይማኖት ሆኖ ታወጀ። የንግሥት እሌኒም ስለት ደረሰ። በዚሁ ዓመትም ወደ ኢየሩሳሌም ተጓዘች። እንደደረሰችም ስለ ክርስቶስ መስቀል መረመረች፣ ጠየቀች። የሚያስረዳት ግን አላገኘችም።
ንግሥት ሆይ ክብር ይግባሽ።
እስከ ሕልፈት ይሁን ንግስናሽ።
በኢየሩሳሌም በከተማ
ከቶ አልቀረንም ጉድጓድ ጓዳዋ።
በዕድሜ የጸኑ ሽማግሌዎች፣ የሄሮድስ ጣዕም ርዝራዦች ጠቁሙን ስንል የመስቀሉን ቃል በምክር ፋንታ ሰቅ መግበዋል።
መላው ጠፍቶናል። ምን ይሻለናል?
የጌታ ጠላት አባቶቻችሁ ምቀኝነቱ የተጋባችሁ እድሜና ሕይወት ምናለ ብትነግሩ ያለበትን ብላችሁ አባቶቻችን እንደነገሩ አይሁድነትን ጠብቆ ያሉንን ከበርባን ይልቅ የእናንተ ጌታ ወንበዴነቱ ሚዛን ቢመታ ተገደላሉ በጎልጎታ። እናንተ ሞኞች መሲሁ አልመጣም፣ ክርስቶሳችሁም አደጋ አይደለም።
ሆኖ ሆኖስ እናንተዬ መቼ ነው ጥያቄ የምትፈልጉት? የእንጨት መስቀል ጠላታችሁ ነው። ምን ያደርጋል? ወዳጃችሁ ጌታ ሙቶበታል። ቤት አባቱ እንኳን ጠፋ ይባላል እንጂ እንዴት ይፈለጋል እንደ ወዳጅ?
እስኪ ንገሩኝ እናንተዬ ስለ መስቀሉ አለይተዬ፣ ኢየሱስ ሞተበት ገደለበት በመስቀሉ። እስኪ ምን ይላል ቃሉ?
ሰላምን አደለ በመስቀሉ ለሰው ልጅ ሰላምን አደለ በመስቀሉ ለሰው ልጅ ሰላምን አደለ በመስቀሉ ለሰው ልጅ ሰላምን አደለ።
እና ሽምግልናችሁ የእንጨት ሽበት ሆነ። መስቀል ያለበትን ላለመናገር ልባችሁ ደነደነ።
ብለናል። ከእንግዲህ እንዳላችሁ
በሉ አይዟችሁ ሄድንላችሁ፣ ወንበዴው ጌታ ይከተላችሁ።
ተመለስ ብያለሁ። ብትንቀሳቀስ እገልሃለሁ።
ሁላችሁም ተንበርከኩ። የት የመጣ ነው ትምክቱ?
40 ጅራፍ ስንገርፋችሁ የት እንዳለ ትወጣላችሁ። ምን አገባን ከትትና ግርፋት ከሻታችሁ። ኧረ እኔ ድውይ ነኝ። ከልጅነት እስከ እውቀት ያለቀቀኝ አንድ ጅራፍ ካረፈብህ መሞቴ ነው። ያላችሁትን ሁሉ አደርጋለሁ።
እኔም ሽባ ነኝ። ኧረ ሉሲፈር በእኔ ላይ ያደረ ለምን እያያችሁ ድፍት እንደም
የእኔ ሕመም አሁን የዕድሜ ብዛት የልቦና ፍቃድ በእኔ ተከመረ። እኛ ከዚህ የቆምነው እጅግ የሻፍን ነው።
ለአምላክ የላኩት ደርሶ ጸሎቴ በእግዚአብሔር ፍቅር ሞልቷል በቤቴ። ለእርሱ የነገርኩት ሰምሯል ስለቴ። ይህንን ሁሉ ለእኔ ለሰጠኝ መስቀሉን ላገኝ ለእርሱ ቃል አለኝ።
ሰምታችኋል ነገሩ ሁሉ እንደምንፈልግ ዕፀ መስቀሉ።
ይህንን የሚያውቅ ታሪክ ደብቆ
ያፈዛል አሉ ታሪክ ሲነገር እርሱ ያውቃል የት እንደነበር።
የውሃውን ምንጭ ስለከለላችሁ የሚጠጣ ውሃ አጣን፣ ስጡን እባካችሁ። ስለ መስቀሉ የሚያውቅ ከፈለጋችሁ ደጉ ክሪያኮስ ብላችሁ ጥሩት፣ እንዲሰጣችሁም እጅ መንሻ ስጡት።
ቁጭ በል። በግድም ቢሆን እናገራታል። ስገድ ለንግስቷ።
እኔን ያስጠራችሁ
ጨው የበዛበት ምግብ አምጣልኝ፣ ለኪሪያኮስ ይብላው ስጥልኝ። ሰምተሃል አይደል ደጉ ኪሪያኮስ ዕፀ መስቀሉን እንደምናስስ እስኪ ንገረኝ ቁርስህ እስኪደርስ።
አባቶቻችን የደበቁትን ማንም እንዳያየ የሸሸጉትን አልናገርም ምስጢር። የሚያቃጥል ምግብ ነው ቅጥልጥል ሲያደርግ አካሉ
ረሀብተኛ ማን አለ እንደኔ? ኧረ ጎበዝ፣ ኧረ ምኑን ነው የሰጣችሁ? ተቃጠሉ እኮ ጎበዝ።
ውሃ እንድሰጥህ ቃልህን ስጠኝ፣ የክርስቶስን መስቀል እንዳገኝ የት እንደሆነ አሁን ጠቁመኝ።
ኧረ እናገራለሁ ምንም ሳላዛባ፣ ቁፋሮም ጀምሩ ፀሐይዋ ሳትወጣ። ወዲያ ከሚታየው ከሶስቱ ተራራ አይሁድ ቀብረውታል ከቆሻሻው ስፍራ። በደንብ እንዲገለጽ ደመራን ደምሩ፣ ዕጣንም አጢሱ ከምህላ ጋር ኋላ ታያላችሁ እንደ ወርቅ ሲያበራ።
እድሜ እንደ ሸማ በክብር ያጎናጽፍ ውለታ የማይረሳ።
አማኑኤል መድኃኒቴ፣ ድንግል ማርያም እመቤቴ፣ ፊታችሁ ትረስ ጸሎቴ፣ ይስመርልኝ ስለቴ።
ደመራን ደምሩ፣ ቅዱስ ዕጣኑን ጨምሩበት፣ መዓዛ ዕጣኑ ለየ።
ዳሩ ግን ሽማግሌው ኪሪያኮስ እንደነገራቸው ደመራ ደምረው መቆፈር ቢጀምሩም አማናዊ የክርስቶስ መስቀል የማግኘት አልቻሉም። አይሁድ የዕፀ መስቀሉ ፈላጊዎች እውነተኛው መስቀል እንዲመስላቸው ለማደናገር በማሰብ ከክርስቶስ መስቀል ጋር ሁለት ሌሎች መስቀሎችን ጨምረው ቀብረዋቸው ነበር። ነገር ግን እነዚህ መስቀሎች ሕመም ሊያድኑ፣ ጎባጣ ሊያቀኑ፣ ለምጽም ሊያነጹ፣ ሙት ሊያስነሱ አልቻሉም። በዚህም ምክንያት የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ መስቀሉን በፍጹም መሻት የሚጠብቁ የኢየሱስ ቤተሰቦች ሐዘን በልባቸው ነግሶ ቁፋሯቸውን ቀጠሉ።
ደምረው ቁፋሮ ከጀመሩ መስከረም 16 ቀን ከ6 ወራት በኋላ በታላቁ የጌታ ጾም መጋቢት 10 ቀን የመጨረሻው ቁፋሯቸውን አደረጉ።
የክርስቶስ መስቀል።